እንደው ዝም ብለው ያርገበግቡኛል። እኔም ዞርም አላል ምንም አላል። ደግሞ ካፊያ ጥላ ጫሜን ሁሉ እየያዘብኝ እኔም ቀስ እያልኩ ነው የምወጣው። ኋላ ዝም ብሎ ሲያረግፉብኝ እኔም ፈጣሪ ጌታ እስካሁን ዳን ብሎኝ ዳነው። ያን እነኛንም ታቦቶች ይዤ ወደ ጠድ ወጣሁ።
ከላይ ቦምብ ሲመታ የወደቀው ነው፣ የተቀደደው ነው። እዚህ ሆነው ደግሞ ሙሉ ቆርቆሮን በጥይት ወደ ላይ ስለበሳሱት ይሄ ሁሉም ይቀየራል ማለት ነው።
በ2011 መጋቢት 28፣ 29 እና 30 ከፍተኛ ጉዳት የደረሰበት፣ በዚህም አካባቢ የሚኖሩ የእምነቱ ተከታዮችም ብዙ ግፍና በደል እንደደረሰበት ያው እናንተም ያያችሁት ነው።
መኪና ባለፈ ቁጥር እንግዲህ መንገደኛን ለቆመላቸው ያው ስለ እግዚአብሔር እያሉ አንድ ብርም ሁለት ብርም ዣንጥላ ይዘው መንገድ ላይ ሲለምኑ ነው ያየነውና ይህንን በእውነት እንግዲህ አስቡት፣ ከ13 ሰው ሲሞት ማለት 13 ሰው ደግሞ ቤተሰብ አለው። የ13ን ዝም ብላችሁ ስታስቡት ቤተሰብ የሚያስተዳድር የተለያየ ነገር ነውና ይሄም የኛ ወገን ነው፣ ይሄም የኛ ሞት ነው፣ ሊሰማን ሊያመን ይገባልና እነዚህ የራሳችን ወገኖች ክርስቲያኖች ሞተው ደግሞ ከንፈር መጠን የምናልፍበት ሰዓትና ወቅት አይደለም።
በ28 አጣዬ ነበር የወረድኩት። እኔ አጣዬ ሆኜ 8 ሰዓት ነው የደረስኩት ለሆነ ጉዳይ። እዛ ተኩስ ተከፈተ። አመሸን ከአንድ ጓደኛዬ ጋር፣ እንደውም የወረዳ ሰራተኛ ነው የቤተ ክህነቱ፣ ከእሱ ጋር ሆነን ወደዚህ እየደወልን ችግር እንዳይፈጠር ቤተ ክርስቲያኑን ጠብቁ እያልን እዛው ቆየን። እኛን በባጃጅ ሰው ከዚሁ ሰው ልኮ አስመጣን። ማታ ከምሽቱ 2 ሰዓት።
ድም ከቃል ኪዳኑ ጽላት ውጪ ሌላው በሙሉ ወድሟል፣ ተቃጥሏል፣ ተዘርፏል። ይህም ብቻም አይደለም፣ ምእመናን ታርደዋል፣ እዛ አካባቢ ተገለዋል ማለት ነው።
ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ በዓለም ዙሪያ የምትከታተሉ ንቁ የወንጌል ትምህርት በፌስቡክ መልስ በ comment፣ እንግዲህ እንደ እግዚአብሔር ፈቃድ ዛሬ ወደ ግሸን እያመራን ነው። ወደ እመቤታችን የቅድስት ድንግል ማርያም ረድኤቷ በረከቷን ለመካፈል ማህበሩ እየተጓዘ እያለ ከዚህ በፊት ከ6 ወር በፊት የአባታችን የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በቦምብ ሲመታ ሲቃጠል እዚህ ላይ ካህናቶች ጉዳት ሲደርስባቸው በተለያየ በወንድማችን ተመስገንም ደርሶናል። ብዙዎቻችን አዝነናል። ብዙዎቻችን ስንጮህ ነበረ። ቤተ ክርስቲያናችን ለምን እንደዚህ ትደፈራለች ስንል ነበርና አሁን እኛ ስናልፍ ደግሞ አይተን ዝም ብለን ተሳልመን ብቻ ማለፍ ስላልፈለግን ስንገባ አባቶች ይህን ቤተ ክርስቲያን ያው ለመስራት ዝግጁ ላይ ሆነው ስላየናቸው ይህንን በረከት ስራ ደግሞ እንድትሳተፉ የአቡነ ገብረ መንፈስ ቅዱስ በረከትም ቃል ኪዳናቸው እንዲፈጸምላችሁ ያሰብነው ወደ እናንተ ለማድረስ ነውና በራሳችን የፌስቡክ page እና ዩቱብ ቻናላችን እስቲ ከአባቶች ያለውን ምን እንደደረሰባቸው፣ በአሁን ላይስ ምን ላይ እንዳሉ፣ እርዳታስ ምን እንደሚያስፈልጋቸው ከአባቶች ከራሳቸው አንደበት እንሰማለን። ወደ አባቶች ልውሰዳችሁ። አመሰግናለሁ። አባታችን እስቲ ስለ ቤተ ክርስቲያኑ ምን እንደተፈጠረ በአሁን ላይስ ምን ላይ እንዳላችሁ አብራሩልን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመሰግናለሁ። እንግዲህ እኛ የመጣ ነው ከሰሜን ሸዋ ሀገረ ስብከት ጽሕፈት ቤት ነው። ስሜም ሊቀ ካህናት ሀብተ ጊዮርጊስ ዘውዱ የሰሜን ሸዋ ሀገረ ስብከት ሰራተኛ ነኝ። ምንድነው እንግዲህ የቤተ ክርስቲያን በ2011 መጋቢት 28፣ 29 እና 30 ከፍተኛ ጉዳት የደረሰበት፣ በዚህም አካባቢ የሚኖሩ የእምነቱ ተከታዮችም ብዙ ግፍና በደል እንደደረሰበት ያው እናንተም ያያችሁት ነው። በዋናነት እንግዲህ እኛ ዛሬ ከሀገረ ስብከት ተነስተን ወደዚህ ጉዞ ስናደርግ ቤተክርስቲያኑ አሁን አገልግሎት እየሰጠ ይገኛል በመቃኞ። ነገር ግን ዋናው ቤተክርስቲያን ተሰርቶ ለአገልግሎት እንዲበቃ ውይይት ለማድረግ ነው እንግዲህ እኛ ዛሬ እዚጋ የመጣ ነው። እንደሚታወቀው ቤተክርስቲያናችን ምንም እንኳ ከፈተና አልፋ ባታውቅም በዛ አካባቢ የተደረገው ግፍና በደል እጅግ ለመናገር የሚያሰቅቅ፣ የሚያስጨንቅ፣ በእውነት ለመናገር ምእመናኖቻችን ካህናቶቻችን እጅግ የተፈተኑበት፣ ምእመናን ወንድሞቻችን አባቶቻችን ያጣንበት አካባቢ ነው። ይህም እንግዲህ አካባቢ በኤፍራታና ግድም አጣዬ ካራ ቆሬ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ነው። ቆሬ ሜዳ ማለት ነው። ይህ አካባቢው እንግዲህ እንደምታዩት ብዙ ግፍ ደርሶበታል። እዚህ አንድም ከቃል ኪዳኑ ጽላት ውጪ ሌላው በሙሉ ወድሟል፣ ተቃጥሏል፣ ተዘርፏል። ይሄም ብቻም አይደለም፣ ምእመናን ታርደዋል፣ እዛ አካባቢ ተገለዋል ማለት ነው። ንብረታቸውም ቤተክርስቲያኑ መቃጠሉን ብቻ ሳይሆን በውስጥ የነበሩ ነዋይ ቅድሳቶች ተቃጥለዋል። በራሳቸው ትራንስፖርት እየጫኑበት የሄዱበት ሁኔታ ነው ያለው። በዚህ አካባቢ የሚገኙት ምእመናን ንብረታቸውን የተዘረፉበትና የተሰደዱበት ሁኔታ ነው ያለው።
እሺ፣ እዚህ ውስጥ ህይወታቸው ያለፈ አለ?
አዎ፣ እዛ አካባቢ የቤተ ክርስቲያኑ አገልጋዮች ሶስት ህይወታቸው አልፏል። ነገር ግን በአካባቢው የእምነቱ ተከታዮች ከ58 አካባቢ፣ ምናልባት መረጃው በዛ በአካባቢ በወቅቱ ስለነበርን እዛ አካባቢ ላይ ከ58 ያላነሱ ምእመናን ተገለዋል፣ በአጽራረ ቤተ ክርስቲያን ማለት ነው።
አዎ፣ ይህን ነገር ያው በእውነቱ እኛም ልክ በተፈጠረ ጊዜ የንቁ የኦርቶዶክስ ተዋሕዶ የጸሎት መርከብ ላይ ይህንን ቪዲዮ በወንድማችን ተመስገን አማካኝነት ለቀነው ነበረ። Live ነበር። ከላይ በዛ በኩል በኋላ እናሳያቸዋለን ቦምቡ እንዴት እንደገባና እዚህ ጋም አንድ አባት ነበሩ የዛለታ ሲያስረዱ። እና እንግዲህ አሁን ወደ 6 ወር አካባቢ ሆኖታል። እስከዛ ድረስ አገልግሎት ላይ አይደለም ቤተክርስቲያኗ፣ በመቃኞ ነው ይመስለኛል እየተጠቀማችሁ ያላችሁት። አካባቢው ሰውስ እንዴት ነው ለመስራት አቅሙ ሲፈቅዳል ወይ? በኢኮኖሚ እንዴት ናችሁ? ስለ አካባቢ ውስጥ ሰውስ እስካሁን ላይሰራ የቻለበት ምክንያት፣ ወደ አገልግሎት ቶሎ ያልገባበት ምክንያትን እስቲ ስለ አካባቢውም እና ይህን አስረዱልኝ።
አዎ፣ እንግዲህ አንተም እንዳልከው ይሄ ሚዲያ ምናልባት በወቅቱ በ29 እና በ30 ይሄ ችግር ደርሶ ሰኞ ላይ ገብቶ እንደዘገበው እኛም መረጃው አለን። ይሄን በቤተ ክርስቲያኗ ስም እናመሰግናለን። ምክንያቱም በእሳት ውስጥ መጥቶ ነው ሚዲያው የዘገበው። እንደውም አስራት ነው። እኛ አጋጣሚ ጉዳዩ እንደተፈጸመ እዛው አካባቢ መጥተን ነበር። ኮሚቴ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ቀለሚንጦስ በወቅቱ ብዙ ርብርብ ተደርጓል። ብዙ ነገሮች ተከናውነዋል። በዛም ኮሚቴ ተቋቁሞ ወደዚህ ቦታ መጥተናል። እንግዲህ የአገልግሎቱን ሁኔታ ስንነጋገር ምንድን ነው፣ መቃኞ በስተጀርባ ያለ መቃኞ ወዲያውኑ ይሄ ጉዳይ እንደተፈጸመ ምእመናኑ ወደ ሌላ ቦታ ክርስትና እንዲነሳ፣ ጸሎተ ፍትሐት እንዲደርስ፣ ሌሎች ሌሎች አገልግሎቶች እንዲሰጡ መቃኞ ተሰርቶ በመቃኞ አገልግሎት እየሰጠ ነው። እንግዲህ 6 ወር ለምን ቆየ? እውነት ለመናገር እልህ አስጨራሽ ነው። አሁን በዛ አካባቢ የመንግስትም ቸልተኝነት እና በአካባቢው ያለው ይሄ ዳር ላይ ስለሆነ ለመስራት፣ ማቴሪያል ለማምጣት ለማስገባት እጅግ አካባቢ የተፈተነበትና ጥበቃ እዚህ ጋር አምጥቶ ለማስጠበቅ በጣም ፈታኝ ነው። ምክንያቱም እንደምታዩት ዳር ላይ ነው ያለው፣ ዙሪያውን በአሕዛብ የተከበበ ነው። ማቴሪያል አምጥቶ ለማስገባት አሁንም ወደ መዝረፍ ስለሚሄዱ አምጥቶ ለማስቀመጥ የተቸገረበት ሁኔታ ነው የአካባቢው ማህበረሰብ። አሁን ግን ማህበረሰቡ ተነጋግሮ ኮሚቴ ተቋቁሞ፣ ከሀገረ ስብከትም ከአካባቢውም ኮሚቴ ተቋቁሞ ስራው አሁን በአስቸኳይ እንዲጀመር ዛሬም አንዱ ውይይታችን አንዱ ንግግራችን ይሄ ስለሆነ በአካባቢው ያሉ ማህበረሰቦች አሁን ስራውን ለመጀመር ደፋ ቀና እያሉ ነው። እንግዲህ ገንዘብን በተመለከተ ያን ያህል ይህን ቤተክርስቲያን ይሰራዋል ያድሰዋል የሚል ገንዘብ የለም፣ ወደ እውነታው ስንመጣ ማለት ነው። ስለዚህ እንግዲህ ይሄንን የሚከታተሉ የቤተ ክርስቲያናችን ልጆች፣ የእምነቱ ተከታዮች ድጋፍ ሊያደርጉ በገንዘብም በጉልበትም በሀሳብም አስፈላጊውን ነገር ድጋፍ ሊያደርጉ ይገባል። ከዛ በተጨማሪ ደግሞ በጸሎትም ጭምር ይህን ቤተ ክርስቲያን እንደምታዩት እጅግ የሚያሰቅቅ እጅግ የሚያስከፋ ድርጊት ነው የደረሰበት። በቦምብ ነው፣ እናንተም መታችሁ እንደዘገባችሁት በቦምብ ነው ዙሪያውን የመቱት። ውስጡን በእንጨት እያመጡ ነው ከእንትን ያቃጠሉት። እና ይህን እንግዲህ በአካባቢው ያሉ ማህበረሰብ ለማጽናናት ለማገዝ ይህንን የሚከታተሉ ምእመናን በሙሉ ድጋፋቸውን ሊሰነዝሩ ይገባል የሚል እምነት ነው ያለኝ።
እሺ፣ እስቲ ከአባታችን ደግሞ በዛ ሰዓት ላይስ እንዴት ተፈጠረ? እንዴትስ ነበረ? ማለት እኛ ባየን ጊዜ ያው በሚዲያ በጣም ነበር የተቆጨ ነውና እስቲ አባታችን እስቲ እንዴት ነበር አስረዱን እኮ በዛ ሰዓት ነበሩ እዚህ?
እኔ መምህር ታደሰ እባላለሁ። ሶስተኛ ዓመቴ ነው እዚህ ሳገለግል።
አሁን ልክ መጋቢት 28 ቀን በአጣዬ ላይ ተነሳ ተኩሱ። ወደዚያው ወደዚህ ተደወለ። ሲደወል አስተዳዳሪያችን አልነገሩንም ለኛ። በ6 ሰዓት ከነሳንና እዚህ ሰዓታት እየቆምን እያለን ወይ ዕቃችሁን አሹ አይሉንም ወይም እናንተም ተዘጋጁ አላሉንም፣ ዝም አሉን። በኋላ በ10 ሰዓት ሲሆን እኛ እዚህ ቅዳሴ ገባን። ቅዳሴ እንደገባን ሆነን ወደ እግዚኦታ ላይ ስንደርስ በዚህ ፈነዳ ተኩሱ። አዎ መጣ። እዚያ ሲባል ሲባል አሁን ህዝቡም በቃ እየሸሸ ነው ያለው። እኛም እንደው ትንሽ ሰዎች ነን እዚህ ያለነው ዘበኞች፣ እኔ ደግሞ ብርሃን የምትባል ልጅ አለች እዚህ ሰንበተ ትምህርት ነኝ። እሷ የተቀመጠን በኋላ ዝርግፍ አለና ወደዚህ የመጣ ጊዜ እኔ ታቦቶቹን ተያዝኩና ሸሸሁ። ከዚያ በላይ እነሱ ገቡ። ይኸው እንደምታዩት እንደዚህ ያደረጉት። ያው ልብስ ነሽ ምንድን ነሽ ምን ምን ነገር የለም። ውድምድም አለ። እኔም ያዝኩና ወዲያ ስሸሽ እንደው አረገፉብኝ እንደ እንትን።
እርሶ ላይም ተኮሱቦት?
ጥይት ኧረ በስመ አብ፣ እንደው ዝም ብለው ያርገበግቡኛል። እኔም ዘወርም አልል ምንም አልል። ደግሞ ካፊያ ጥላ ጫሜን ሁሉ እየያዘብኝ እኔም ቀስ እያልኩ ነው የምወጣው። ኋላ ዝም ብሎ ሲያረግፉብኝ እኔም ፈጣሪ ጌታ እስካሁን ዳን ብሎኝ ዳነው። ያን እነኛንም ታቦቶች ይዤ ወደ ጠድ ወጣሁ።
እንግዲህ እንደምትመለከቱት ነው፣ ከአባታችን እንደሰሙት በዛ ቦታ ላይ ነበር። ይሄ የእግዚአብሔርን ታምር ነው። እኛ አባት ከዛ ሁላ ጥይት አልፈው ታቦቱን አድነውልናል ማለት ነው እና ይሄ ትልቅ ነገር ነው። እግዚአብሔር እንኳን ለዚች ቀን አደረሱት እርሶንም። አሁንም ቢሆን እንግዲህ ይሄ ነገር ምክንያት አለው። እንደዚህ ሲደረግ እግዚአብሔር ከኛ ጋር መኖሩን ነው። ክርስቲያን ያው ብዙ ፈተና አላት። ቤተ ክርስቲያናችን ከግራኝ መሐመድ ጀምሮ ይቃጠላል። ተቃጥሎ ግን አልቀረም። እንደውም ክርስቲያን ምንድን ነው ሚስማርና ክርስቲያን ሲመታ ይጠብቃል ነው እና የበለጠ መስራት እንዳለብን፣ የበለጠ ቤተ ክርስቲያናችንን መጠበቅ እንዳለብን ይሄ ትልቅ ያስተምረናል ማለት ነው። እና እስቲ አባታችንስ የሚያስተላልፉት ነገር እንዴት ነው? ስለዚህ ቤተ ክርስቲያን እና አጠቃላይ ስለ አካውንቱም ሰዎች እንዴት ሊረዷችሁ እንደሚችሉ፣ ምን ምን እንደሚያስፈልግም፣ በገንዘብም በጸሎትም ማቴሪያልም ደግሞ የሚያልፉም ሰዎች፣ አሁን ይህን ሚዲያ የሚከታተሉት አብዛኛውን በውጭ ሀገር ያሉ ሰዎች ስለሆኑ ቤተሰቦቻቸውን ሊልኩ ይችላሉና እስቲ መልእክቶትን እርሱ አጠቃላይ።
እድሉ ለተሰጠ እግዚአብሔር ይመስገን። እናንተንም ለብርሃነ መስቀሉ በሰላም እንኳን አደረሰን አደረሳችሁ። ቀደም ሲል እኔ በዚህ እዚሁ ሰራ ነበረ። ይኸው እያሰባሰብን የምታዩት መንገዱ ላይ እያሰባሰብን ነበረ። በወቅቱ ይሄ ችግር ሲፈጠር ቅዳሜ በ28 አጣዬ ነበር የወረድኩት። እኔ አጣዬ ሆኜ 8 ሰዓት ነው የደረስኩት ለሆነ ጉዳይ። እዛ ተኩስ ተከፈተ። አመሸን ከአንድ ጓደኛዬ ጋር፣ እንደውም የወረዳ ሰራተኛ ነው የቤተ ክህነቱ። ከእሱ ጋር ሆነን ወደዚህ እየደወልን ችግር እንዳይፈጠር ቤተ ክርስቲያኑን ጠብቁ እያልን እዛው ቆየን። እኛን በባጃጅ ሰው ከዚሁ ሰው ልኮ አስመጣን። ማታ ከምሽቱ 2 ሰዓት። እኔ ችግሩን ስላወቅሁ ቤቴ አደርሁ። ጠዋት 11 ሰዓት ላይ ተነስቼ እዚህ ስመጣ ሙዳይ ምጽዋት ቦታውን ከፋፈኩ፣ ጸበሉን አዘጋጀሁና ሙዳይ ምጽዋቱን ላመጣ ስሄድ ቤቱ ተዘግቷል። አይ እንቅልፍ ወስዷቸው ነው ብዬ ባንኳኳም የሉም፣ ዘግተውታል። እዛው እንደሆኑ ተኩስ ተከፈተ። 12 ሰዓት ላይ ተኩስ ተከፈተ። እዚህ ቅዳሴ ማርያም ነው ያስገቡት። እየቀደሱ እያሉ፣ ገና ፍሬ ቅዳሴ እያስገቡ እያሉ ተኩሱ እዚሁ በጣም የበረደደ ጊዜ እዚሁ እንደቆምን ሸሸት በሉ እናንተ ከላይ ያሉት ምናምን እያለ ህዝበ ክርስቲያኑ ተጠማቂው ወደ የቤቱ ንብረቱን ለማሸሽም ሳይሆን ልጆቹን ለማሸሽ ነው። ንብረት እንኳን ጊዜ ማሸሽ አይቻልም። ልጆቻቸውን በዚህ ኩኑ በዚህ ኩኑ ለማለት ከዚህ ህዝበ ክርስቲያኑ የሰማው፣ ከዚህ ደግሞ ከውስጡ ያሉት እዚህ ቅዳሴ ላይ ያሉትና ሊያስቀድሱ የገቡት ብቻ ናቸው እስከሚፈጸም የቆዩት እንጂ ውጭ ያሉት በሙሉ ሄዱ። ከዛ ያው እዛው እንደሆንን እኛም ወደ ላይ ወጣን፣ ሸሸን። ላይ አካባቢ እንደሆንን ታቦተ ሕጉ እንዴት ነው ምናምን አሉና ሰዎች ደወሉልኝ። አይ ታቦተ ሕጉ ትናንት ተወያይተናል፣ ታቦተ ሕጉን እናነሳለን፣ አንሱ ብለን ነግረናል ተባለ። ስንመጣ በኋላ እሳቸው ያው አንድ መጎናጸፊያን ጠቅልለዋት ይዘዋት የሄዱት ይዘው ሲሄዱ ትልቅ አባት ናቸው፣ ሸምግለዋል። እንደውም የአባቴ እኩያ ናቸው፣ ጓደኛ ባልንጀራ ናቸው ከአባቴ ጋር። አባቴም ቄስ ናቸው። ማዶ ሲደርሱ ደክሟቸው እኛ በማዶ ሸሽተን ማዶ ዛፍ ስር አርፈው አየናቸው። እሳቸውን በትክክለኛ እዛ ስናያቸው እኚህ ሰውዬ ጽላቱን አድነዋ እያለን እዛው እየተወያየን እያለን ጓደኞቻችን ክንዳቸውን እጃቸውን ተመተው ምክትል እንትን ጸሐፊው ራሱ ክንዱን ተመቶ እንደዚህ ታስሮ አገኘሁት። ምን ነው ምናምን ትል እኛ እንግዲህ ተሸንፈና ጥይት አለቀብን አለ። ወዲያው እየቀጠለ ሞቱ። በዛ 13 አካባቢ እዚህ ግን 13ቶቹ ሞቱ።
13 ሰው እዚህ ቤተ
አዎ፣ እዚህ ቤተ ክርስቲያን አዎ። ምክትል ሊቀመንበሩ ዲያቆን ነበር፣ እሱ ሞተ። ግምጃ ቤቱ ሞተ። ከዛም ብዙ ትልልቅ አባቶች ወጣቶችም ብዙ አንድ ሴት ወጣት ልጅ ሞተች። ከዚህ ይህ ሁሉ ችግር ተፈጠረ። ላይ ጎራው ላይ ሆነን ውሎ እየዋሉ እከሌ ሞተ ሲሉን እየዋሉ እከሌ ሞተ ሲሉ እየዋሉ ከዛ እዛው አደርን። ጧት ተሰባስበን ደግሞ ስንመጣ በማግስቱ ተደወለልን ከደብረ ብርሃን እስቲ ተጠናከሩ ምናምን ሲባል በሶስተኛው ቀን ሮብ ቀን ማክሰኞ እሁድ ይሄ ተሰርቶ ሰኞ ማክሰኞ ሮብ ቀን እዚህ መጡ። ከደብረ ብርሃን አባቶቻችን መጡና አረጋጉን። እንደዚህ ትሆናላችሁ ትቀድሳላችሁ ብለው አሳመኑን። አዎን እንቀድሳለን፣ ችግር የለብንም ለመቀደስ ብቻ አስጠብቁልን እያልን ተጠበቀልን። በዚሁ እዚህ ቆየን እስካሁን በእነሱ ኃይል ለሆሳዕና ቅዳሴው ተከናወነ። ታቦተ ሕጉን አስገቡልን። እሁድም በማግስቱ እነሱ ቀደሱ፣ ሆሳዕናንም እነሱ ቀደሱ። አረጋግተውን እነሱ ከሄዱ በኋላ ያው የአካውንት ቁጥር እየሰጠን አሁን ያው አምስትም ስድስትም እያበረከቱልን ይገኛሉ።
አዎ ለምን እኔ አሁን ያገኘሁት እርሶን እዛ ውጪ መኪና ባለፈ ቁጥር እንግዲህ መንገደኛን ለቆመላቸው ያው ስለ እግዚአብሔር እያሉ አንድ ብርም ሁለት ብርም ዣንጥላ ይዘው መንገድ ላይ ሲለምኑ ነው ያየነውና ይህንን በእውነት እንግዲህ አስቡት ከ13 ሰው ሲሞት ማለት 13 ሰው ደግሞ ቤተሰብ አለው። የ13ን ዝም ብላችሁ ስታስቡት ቤተሰብ የሚያስተዳድር የተለያየ ነገር ነውና ይሄም የኛ ወገን ነው፣ ይሄም የኛ ሞት ነው፣ ሊሰማን ሊያመን ይገባልና እነዚህ የራሳችን ወገኖች ክርስቲያኖች ሞተው ደግሞ ከንፈር መጠን የምናልፍበት ሰዓትና ወቅት አይደለም። ቤተ ክርስቲያን ስትጎዳ ሁላችንም እንደ ራሳችን ተሰምቶን ለዚህ በረከት ስራ ቀጥታ እነሱን እንድትረዷቸው በእግዚአብሔር ስም እጠይቃለሁ። አሁን አባታችንን እስቲ ሙሉውን ቤተ ክርስቲያኑን ቀርጸን እናሳያችኋለን፣ ምን ላይ እንዳለ ቦምቡም የተመታበትን ውጭውን የሚሰሩትን አሁን የምትፈልጉት ማቴሪያልና አካውንታችሁን ደግሞ የቤተ ክርስቲያኑን እርሱ ይነግሩኝና ይህን ሚዲያ የሚከተሉ ቀጥታ አካውንት በእናንተ ነው የሚረዷቸው ማለት ነው። እስቲ አሁን የምትፈልጉት ምንጣፍም ሊሆን ይችላል፣ መብራትም ይሄ ያስፈልገናል። አሁን በቃሎት ዝም ብለው አስበው እኛም አስበን ስላልመጣን እናንተም አልተዘጋጃችሁም። ግን ማቴሪያል የምትፈልጉትንም እዛ ላይ መንገር፣ አይ ለሚረዳችሁም ደግሞ ለእኛ ቀላል ነው ገንዘብም የሚል ከሆነ በአካውንቶት ትክክለኛ አካውንቶትን ትነግራላችሁ። እኛ ደግሞ ቪዲዮ ላይ እንጽፈዋለን ከስር።
አዎ ችግራችን በተለይ ደግሞ ዛሬ ኑሮ በተወደደበት ጊዜ በጣም አስቸጋሪ ነው። ብረቱ አስቸጋሪ ነው። ብረቶች የሚቆሙት
ፌሮ ብረት
አዎ እነሱ እሱ አስቸጋሪ ነው። ቆርቆሮም ለየት ያለ ነው። ከህዝብ ህብረተሰቡ ጠንካራ ቆርቆሮ ስለሆነ ገበያውም ውድ ስለሆነ ዛሬ ተጆዳፍ
አንድ ቆርቆሮ ስንት ብር ነው?
ከ500 ብር በላይ ይመስለኛል። እኔ እንደው በግምት ሲሉ ነው የምሰማው።
ምን ያህል ቆርቆሮውን ያስፈልገዋል? አሁን ሙሉ ሲታደስ በግምት እንደዚህ
በግምት እስከ 400 እና እስከ 500 ይፈጃል ብዬ ነው እኔ የማስበው።
Okay፣ ያው ሰምታችኋል እንግዲህ አንድ ቆርቆሮ ዋጋው 500 ብር ነው። አንዳንድ ሰው እንኳን በቃ 500 ያስፈልጋል። እንግዲህ ሚዲያችን የምትከታተሉ ብዙ ሺዎች ናችሁ እና አንዳንድ ቆርቆሮ ብገዙ ራሱ ቀላል ነገር ነው። 50 ሎሚ ለአንድ ሰው ሸክሙ፣ ለ50 ሰው ደግሞ ጌጡ እንደሚባለው ማለት ነውና።
የእግዚአብሔር ቤተሰቦች እንግዲህ አባታችንንም ደግሞ እንጠይቃቸዋለን። እዚህ አካባቢ የነበሩ በዛ ሰዓት የነበሩ አባት ናቸውና እስቲ የተሰማቸውን ስሜትንም ከአባታችን እንስማ። እስቲ አባታችን ራስዎትን ስሞትን አስተዋወቁና በዛ ሰዓት ምን እንደተፈጠረ እስቲ ለሕዝበ ክርስቲያኑ እስቲ ይንገሩን።
እሺ፣ እኔ ካሳ ታደሰ እባላለሁኝ። በመጀመሪያ አስራት ቲቪን በጣም አመሰግናለሁኝ። ምክንያቱም ቀደም ሲል በመጀመሪያ የደረሰልን እሱ ነው። አሁን እኛ ጦርነቱ በ28 አጣዬ አካባቢ ተጀመረ። ሲጀመር እኛ ደግሞ ይህን ቤተ ክርስቲያን ያቃጥሉብናል ብለን አፋፍ ወጣን። ብዙ ሰው ከተቀመጠ በኋላ እዚያው ዝናቡ አደረብን። ካደርም በኋላ ልክ ጠዋት ወደ 12 ሰዓት ተኩል ሲሆን እነሱ ተጠግተውና አጠገባችን አድረው ኖሯል። ተኩስ ተጀመረ። እዚያ የተወሰነው ከ12 ሰዓት ተኩል ጀምሮ እስከ 6 ሰዓት ተኩል ድረስ እዚያው ተቋቋምን ቆየን። ከዚያ በኋላ ህዝብ የኛ ክርስቲያኑ ብዙም ጥይት የሚያዘጋጀበት ነገር የለም። እንዲህ አይነት ነገር ይመጣል ብሎ አላሰበም ነበረ። ያለው ትንሽ ሰው ነው። ጥይቱ እያለቀበት ሲሄድ አንዳንድ ሰው መሽሎክ ጀመረ። በዚያን ጊዜ እኔ ራሴ እዚያው ዳገት በአጋጣሚ እንዲያው ዙሪያውን ተከብቤ ነበረ። እዚያው ቀረሁኝ። እዚያው የሆነ ቦታ ላይ ዝም ብዬ እንዲሁ ድንጋይ ነበር የተደገፍኩት። አላዩኝም። አልፈውኝ መጥተው ቤተ ክርስቲያኑን ሲያቃጥሉት በቃ እዚህ ፊት ለፊት እያየሁ ነበረ። ገብተው በድንጋይ አላሁ አክበር እያሉ በድንጋይ ሲመቱት፣ እሳት ለኩሰው ከውጪ እንጨት ሲያመጡ ምናምን የሆነ ነገር እየሰበሰቡ ሲያቃጥሉት በቃ እየተመለከትኩኝ ዝም ብዬ አቅሜ ስለማልፈቀደ ብተኩስም እኔም ልሞት ነው። ስለዚህ አልተኩስም በማለት ዝም ብዬ ጠበቅኩኝ። ያንን እንደ ሆነ አድርገው አቃጥለው ሄዱ። ከዛ በኋላ ወደ መንደር ገቡ። መንደርም ገብተው ያው የት በቃ እኔም አንዱ ተዘራፊ ነኝ። ተዘርፌ ያሉትን ንብረቶች በሙሉ ይዘው ሄደዋል። ቤታችንም ተዘርፏል። ቤተ ክርስቲያናችንም እንደዚህ አድርገው አቃጥለውታል። ግን ያው መቼም ምን ምን ይደረግ፣ መንግስትም ደግሞ አሁንም ችላ ማለቱ ነው እንጂ ይሄ የቤተ ክርስቲያን ንብረት የሆነ ቦታ ላይ ተሰብስቦ አንድ ቦታ ተቀምጧል። ስለዚህ መንግስት የሚጠይቀን አተን ነው የሚል ሰው የአገር ሽማግሌዎች አሉ። አሁንም እነዚህ ሰዎች እርቅ ብለን ጀምረናል። እርቁም ለሳምንት ያልቃል ተብሏል። እስካሁንም ወደ ስራው ገብተን ለማሰራት የጸጥታው ጉዳይ በጣም አስጊ ነበረ። ያው አቅማችን የሚችል ነገር አይደለም። ያው ቤት ሰሪው ያው ህዝብ ነው በማለት እንጀምረዋለን ብለን ያሰብነው በዚህ ምክንያት ነው። እንግዲህ ሁላችሁም ያላችሁት በየትም ቦታ ያላችሁት ሰዎች ብትረዱን እና ይህን ቤተ ክርስቲያን እንደገና ብንሰራ፣ ምናልባት ይሄ ቤተ ክርስቲያን ከተሰራ 3 አመቱ ነው። 3 አመት ነው የተጠቀምንበት። ህዝቡም ጨርሻለሁ ሰርቻለሁ ብሎ ካሁን በኋላ እፎይ ብሎ ላለው ሲል እንዲህ አይነት ደረጃ ደርሷል። እዚያ ላይ አፋፍ ሆኖ ነው በትልቅ የሆነ ተወርዋሪ ቦምብ ነው የመታው። ሲመታው ይሄ እንዳለ ይሄ ኮርኒሱ የወረደው አሁን በዚያው በአንድ ቦምብ ነው። በአንዱ ሲመታው ጠቅላላ እንዳለ መሬት ወረደ፣ ውስጡም ያለው ተቃጠለ። በዚህ ምክንያት ያው እንዲህ አይነት ችግር ደርሶብናል። ባላችሁበት ቦታ እንግዲህ እንድትረዱን እያልን እንጠይቃለን። አመሰግናለሁኝ።
እሺ ውድ የእግዚአብሔር ቤተሰቦች እንግዲህ ከዚህ በፊት በአስራት ሚዲያ ላይ ቀጥታ አስተላልፈውልን ነበር። እንግዲህ እግዚአብሔር ፈቅዶ ደግሞ እኛም መተን ይኸው live እያየን ነው። ቦምቡ ከዚህ በፊትም አይተነዋል። እስካሁን እንደዚሁ ነው። እንግዲህ ግማሽ አመቱ ማለት ነው። ምንም ገቢ ስለሌላቸው እንደዚህ እንደምታዩት ነው። ይሄ ማለት ከላይ ቦምብ ሲመታ የወደቀው ነው፣ የተቀደደው ነው። እዚህ ሆነው ደግሞ ሙሉ ቆርቆሮን በጥይት ወደ ላይ ስለበሳሱት ይሄ ሁሉም ይቀየራል ማለት ነው። ቆርቆሮቹ እንዳለ ተበስተዋል ማለት ነው። ስለዚህ ነው ይሄ የምታዩት እንዳለ ሙሉ ቆርቆሮውን ከውስጥ በጥይት ስለተመታ ኮርኒሱም ወድቋል፣ ቆርቆሮቹም ተበሳስተዋል። ያው ዝናብ እየገባ ነውና ሁላችሁም ለበረከት ብዙም አትጠየቁ። አንዳንድ ቆርቆሮ መግዣ ማለት ነው። አንዳንድ ቆርቆሮ መግዣ በአካውንታቸው በእግዚአብሔር ስም ጠይቃችኋለሁ። አሁን ደግሞ የሚያገለግሉበትን ከዚህ ወጥተው እንግዲህ ይኸው ግማሽ ዓመት ሙሉ በቆርቆሮ ሰርተው አገልግሎቱ የእግዚአብሔር ቃል እንዳይቋረጥ ብለው እዛ ላይ እሱን እናሳያችኋለን። የቤተ መቅደስ ውስጥ ያሉት የተቃጠሉትን እቃ ምን ላይ እንዳሉ እናሳያችኋለን። ተከተሉን። እሺ የእግዚአብሔር ቤተሰቦች፣ አሁን ደግሞ እንደምታዩት መቃኛዋ ለጊዜ እየተገለገሉበት ያለው ይኸው እንደምታዩት በቆርቆሮ ሰርተው ቃሉ ወንጌሉ እንዳይቋረጥ ይህንን ይመስላል። አባቶች አካባቢው ሕዝብም እንዳይበተን ተስፋም እንዳይቆርጡ ብለው በአሁን ሰዓት እንደምታዩት በዚህ ላይ ነው ያሉትና እንግዲህ እኛ ብዙ ክርስቲያኖች ብዙ የቤተ ክርስቲያን ልጆች እያለን ለምንድን ነው እንደዛ የሚሆነው? የት አለስ የበረከት ስራ የምንሰራበትን ቦታ ማወቅ አለብን። ለተቸገሩ ቤተ ክርስቲያኖች ራሳችን ፈልገን መሄድ አለብን። እነሱ ሳይሆን ቤተ ክርስቲያን ትለመናለች እንጂ አትለምንም።
ስለዚህ እኛ ነን ፈልገን ወደ ቤተ ክርስቲያን የተጎዱት ጧፍ እጣን ያጡ ጋር መሄድ ያለብን፣ እንደዚህ የተቃጠሉ ጋርና እንግዲህ በእግዚአብሔር ስም ከዚህ ወጥቶ ቤተ ክርስቲያኑ በአጭር ጊዜ ውስጥ ገብቶ ደግሞ እንድንዘግብላችሁ፣ ዛሬ ችግራችን እንዳወራን ሁሉ ደግሞ አሁን ሕዝበ ክርስቲያኑም ሲገለገልበት መልሰን እንድንቀርጽላችሁ በእግዚአብሔር ስም በአጭር ጊዜ ውስጥ አንዳንድ የቻላችሁትን የአቅማችሁ እንድታደርጉ በእግዚአብሔር ስም እጠይቃለሁ። እዚህ ውስጥ ነው እየተገለገሉ ያሉት። ምእመናኑስ እንዴት ነው የሚሆነው?
አዎ፣ መጀመሪያ ቀሲስ ዜና ታዬ እባላለሁኝ። የዚሁ ደብር አገልጋይ ነኝ፣ ቄስ ነኝ። የምንሰራው በዚች መቃኞ ላይ የምንቀድሰው ከእንትን ጀምሮ ከሆሳዕና ዋዜማ ጀምረን ብፁዕ አባታችን አቡነ ቀለሜንጦስ መጥተው ባርከውልን በዚሁ ላይ ስንገለገል እንቆያለን። ድንኳን ነበረች። ድንኳኗን አፈረስንና በዚሁ በእርዳታ 30 ምናምን ቆርቆሮ ሰርተን እዚሁን እየቀደስን ነው የምንገኘው። ህብረተሰቡን ደግሞ ማህሌቱን የሚቆርብን በዚች እናደርጋለን። ማህሌቱን በጎን እንቆማለን። ያው ተቸጋግረናል። ህብረተሰቡን ተአምር የምናነበው አሁን እዛ ጋር በዚሁ አካባቢ ሆነው እኛ እዚሽ ጋር ቆመን ነው አውደ ምሕረት ብለን የምናከብረው። ስለዚህ የተቃጠለብን ቤተ ክርስቲያን ከዛን ሰዓት ጀምሮ የምትረዱን ለኢሳት በጣም ምስጋና እናቀርባለን። በጣም እጃችሁን ዘርግታችሁልናል። በሀሳብ ራሱ በጣም ተገኝታችሁ እዚህ በመካከላችን ተገኝታችሁ የእኛን ችግርና የእኛን ሮሮ መስማታችሁ በጣም አመሰግናለሁኝ። እና በዚህ አይነት መልኩ ብዙዎች የተቃጠሉ ንብረቶች በዛ ጋ ይገኛሉ። መንበሩም በዛ በአዳራሹ ሲቃጠል አንድ ጋ እዛ ጋር ገነው ነው አሁን ከመንበሩ አውጥተን ከቤተ ክርስቲያኑ አውጥተን እዛ ጋር ገነዋል። አዳራሹም ተቃጥሎብናል፣ ተጎድቶብናል። የሰንበት ተማሪዎቹ ልብስ አልባሳት ሳይቀር በጠቅላላ የንዋያተ ቤተ ክርስቲያን በተመለከተ ጠቅላላ ወድሞብናል። ይህ መንበረ ጸባኦቱ ነው። ታቦታቱና መጻሕፍቶች የነበሩበት ይህ መንበረ ጸባኦት ነው። የምንቀድስበት አሐዱ አብ ብለን ስጋ ወደሙ የምንፈትትበት ይህ ነው። እዚህ ውስጥ እንጨት እያስገቡ አቃጥሎብናል። ቤንዚል አልቃጠል ስላቸው ቤንዚል እያመጡ እያርከፈከፉ ያው የተለያዩ መጻሕፍቶችና የብራና መጻሕፍቶች አቃጥሎብናል። ንዋያተ ቤተ ክርስቲያናችን የተቃጠለው እንደውም እዚህ ውስጥ ነው። ካዝና ነበረ፣ ያው እንትን ከሰረገላ ቁልፍ ስለነበረ ያንን ሲግልላቸው እንዲህ እየመቱ ያው እያጨራመቱ ሲጨራመትላቸው እዚህ ውስጥ ያለውን እቃ በማርከፍከፍ አቃጥሎብናል። ይህ ታቦተ ሕጉ የነበረበት ከላይ ያለበት ነው። ይኸው ተደራቢ ከላይ ያለው መስቀሉ የሚኖርበት ይህ ነበረ። ታቦተ ሕጉ የሚቀመጥበት ይህ ነበረ። ያው እንደዚህ አድርገው አቃጥለውብናል። ይህን ሚዲያ ስለተከታተሉንና ወደ ግሸን ስንሄድ ሳናየውና ሳንቀርጽ አንሄድም ብለው በዚህ በመምጣታቸው በአቡነ ገብረ መንፈስ ቅዱስ ስም በጣም እናመሰግናለን። ከፍ ያለ ምስጋናችንን እናቀርባለን። ወስብሐት ለእግዚአብሔር። አመሰግናለሁ። ይኸው አዳራሹም ይኸው እየተቃጠለው መጀመሪያ ያቃጠሉት ይህ ነው። ብዙ ንብረት የሰንበት ተማሪዎችም እንትኑም አልባሳቱም ወንበሩም ሁሉም የተቃጠለብን በዚሁ አካባቢ ነው። እንግዲህ ብዙ ነገር ወድሞብናል። ጎላም ነበር የእንግዳ መቀበያ፣ ጠላም እንትን ምንልበት ነበረ፣ ኩባያ መስጫ፣ የእንግዳ መቀበያ ሳህኖች ብዙዎች ነበሩ። ብዙዎቹንም ሁሉንም ያው አቃጥሎብናል፣ ምንም ወድሞብናል። ስለዚህ ቤተ ክርስቲያኑን ለማደስ አቅም ስለሌለን ገበሬው አርሶ አደር ስለሆነ አርሶ አደሩ እንደመሆኑም ደግሞ መጠን አቅም የለንም፣ ማቴሪያል የለንም፣ ብዙ ነገር የገቢ ምንጭ የለንም። ስለዚህ አሁን በእናንተው አካባቢ እግዚአብሔርን ገብረ መንፈስ ቅዱስን የሚል የሚያፈቅር ይዘርጋልን እጁን ብለን እዚህ ጋር አሁን አራተኛ ቀናችን እንገኛለን። እዚህ አሁን ወደ ግሸን የሚሄዱትን ወደ ግሸን ማርያም የሚሄዱትን ስንጠይቅ አራተኛ ቀናችንን ይዘናል። ስለዚህ እግዚአብሔር አምላክን በመውደድ እግዚአብሔር አምላክን በማፍቀር የሚሉ ሰዎች ይኸው እንደዚህ እየቆሙ መኪናዎች እየቆሙ እየለገሱልን እንገኛለን። እኛ አቅም የለንም መቼም ተስፋ ያለን በህብረተሰቡ ላይና በተጓዡ ላይ ነው ተስፋ ያለን። ስለዚህ እኛ ክርስቲያኖች ተስፋ አንቆርጥም። ተስፋ ስለማንቆርጥ ትክክለኛ ትሰሩልናላችሁ ብለን እምነት ሙሉ ተስፋ አለን። እምነትም ሙሉም ተስፋ ስላለን ነው። እኛ አቅም የለንም እና በእናንተው በምታደርጉልን በእጃችሁን በምትዘረጉልን ቤተ ክርስቲያኑ ሙሉ በሙሉ ከዚህ በበለጠ ትሰሩልናላችሁ ብለን ሙሉ ተስፋ አለን።
የእግዚአብሔር ቤተሰቦች እንዳያችሁት ነው። ግዴታ እንግዲህ በዚህ ጋር ማለፍ የለባችሁ። ባላችሁበት ሆናችሁ ቤተክርስቲያኗን በራሷ አካውንት መርዳት ትችላላችሁ። ይኸው ሰንበት ተማሪዎች ሁሉም በአቅማቸው ወጥተው እንግዲህ ትምህርታቸውን ቤተሰብ መርዳት ትተው ስለ ቤተ ክርስቲያናቸው ከአባቶች ጋር እየለመኑ ህጻናትን እናያለንና ስለ ህጻናት አምላክም ስለ አቡነ ገብረ መንፈስ ቅዱስ ብላችሁ እርዳታችሁ እንዳይለይ። እኛም እንግዲህ አሁን ጉዟችን ወደ ግሸን ነው። የእናታችን የቅድስት ድንግል ማርያም በረከቷ ይህንን ሚዲያ ለምታዩት ብችሉ በገንዘብ እርዷቸው፣ ባችሉ በጸሎት በቃ share ም እያደረጋችሁ ለሚረዳ ሰው መክሊታችሁን አፍሩ። ለሚረዳ ሰው ስለ አቡነ ገብረ መንፈስ ቅዱስ ብላችሁ እንድትረዱ ይህንን በእግዚአብሔር ስም ጠይቃለሁ። አመሰግናለሁ።